ራሱን ግንቦት 7 ብሎ የሚጠራው ቡድን የሽብር ሴራ መክሸፉን የብሔራዊ መረጃ ደህንነት አገልግሎትና የፌዴራል ፖሊስ የጋራ ጸረ ሽብር ግብረ ኃይል አስታወቀ። 35 ተጠርጣሪዎችም በቁጥጥር ስር ውለዋል። አሸብር ጌትነት ዝርዝሩን ያቀርበዋል።
የብሔራዊ መረጃ ደህንነት አገልግሎትና የፌዴራል ፖሊስ የጋራ የጸረ ሽብር ግብረ ኃይል የኢትዮጵያ ሬዲዮና ቴሌቪዥን ድርጅት በላከው መግለጫ እንዳመለክተው ባለፈው ዓመት የተቋቋመው የግንቦት 7 ቡድን ሰላማዊና ሕጋዊ ምርጫን በመተው ሁሉን አቀፍ ትግል አድርጋለሁ በሚል ሕገ መንግስታዊ ስርዓቱን በኃይል ለመናድና የሽብር ተግባራትን ለመፈጸም በህቡና በይፋ ራሱን ሲያደራጅ ቆይቷል። ለዚህ ቡድን የአመፅና የሽብር ስትራቴጂ በመቀየስ ፖለቲካዊና የገንዘብ ድጋፍ የሚሰጡት ዋነኛ መሪዎቹ በውጭ ሀገር የሚገኙት የግንቦት 7 አክራሪ መሪዎች ናቸው። በሀገር ውስጥ ደግሞ ሽብርና አመፅን ያቀላቀለ ትግል ለማድረግ የሚያስችለውን ቡድንም አደራጅቷል። የጋራ ጸረ ሽብር ግብረ ኃይሉ እንደገለጸው የግንቦት 7 ቡድን ከድርጅቱ አንደኛ ዓመት ምስረታ ጋር በማያያዝ የተለያዩ የሽብር ተግባራትን ለመፈጸም ዝግጅቱን አጠናቆ የሰላማዊ ዜጎችን ሕይወት ለመቅጠፍና ሰላሙን ለማናጋት እንዲሁም የጸረ ደህንነት ትግሉን ለማደናቀፍ ሲዘጋጅ ነው ህዝቡና የጸጥታ ኃይሎች ባደረጉት የጋራ እንቅስቃሴ የሽብር ሴራው ሊመክን የቻለው። የሽብር ቡድኑ ብዙ ሚሊዮን ብር ወጪ በማድረግም የወታደራዊ ንዑስ ቡድንና የሲቪል ንዑስ ቡድን አደራጅቶ ነበር። የመጀመሪያውና ወታደራዊ ንዑስ ቡድኑ በሀገር መከላከያ ሚኒስቴር በስራ ላይ የነበረው ብርጋዴር ጀነራል ተፈራ ማሞ ሊቀመንበርነት የሚመራና ሌሎች ከሰራዊቱ በዲሲፕሊን ጥፋት የተባረሩ 6 አባላትን የያዘ ነው። ይህ የወታደራዊ ንዑስ ቡድን ብዛት ያላቸው ከመከላከያ እየተባረሩና በጣት የሚቆጠሩ በስራ ላይ ያሉ የሰራዊት አባላትንም ያቀፈ ነው። በተጨማሪም በወታደራዊ ንዑስ ቡድን ውስጥ ለተለያዩ አገልግሎት ስራዎች ተብለው የታቀፉ የሲቪል አባላትም ይገኙበታል። የወታደራዊ ንዑስ ቡድኑ ዋነኛ ተግባር የሽብር ተግባራትን መፈጸም ነው። የ1997 ምርጫን ተከትሎ ህገ መንግስታዊ ስርዓቱን በአመጽ ለመናድ ተንቀሳቅሰዋል በሚል በፍርድ ቤት ከተወሰነባቸውና በኋላ መንግስትን ይቅርታ ጠይቀው ከተፈቱት የቀድሞ የቅንጅት አመራሮች መካከል አንዱ በሆነው መላኩ ተፈራና በሌሎች እስካሁን ባልተያዙ ሰዎች የሚመራውና ሁለተኛው የሲቪል ቡድኑ ደግሞ የሽብር ተግባሩን ተከትሎ የሁከትና የአመጽ ቅስቀሳ የማካሄድ ዋነኛ ተግባር ይዞ ነው ሲንቀሳቀስ የቆየው። ሁለቱም ቡድኖች የሚመሩትና በቀጥታ ግንኙነትም የሚያደርጉት ከግንቦት 7 ቡድን አመራሮች ከነ ብርሃኑ ነጋ ጋር ነበር ብሏል የብሔራዊ መረጃ ደህንነት አገልግሎትና የፌዴራል ፖሊስ የጋራ ጸረ ሽብር ግብረ ኃይል። በተጠርጣሪዎቹ ላይ ክትትል ሲደረግ ከቆየ በኋላ ሚያዝያ 16 2001 ዓ.ም 35 ተጠርጣሪዎች በቁጥጥር ስር ውለዋል። የፍርድ ቤት የመበርበሪያ ትዕዛዝ በማውጣትም በተደረገው ብርበራ ተጠርጣሪዎቹ ለሽብር ዓላማ ሊጠቀሙባቸው የነበሩ የጦር መሳሪያዎች፣ ቦምቦች፣ የሳተላይት፣ የኮምፒውተርና የመገናኛ መሳሪያዎች፣ ወታደራዊ ዩኒፎርሞች፣ የእቅድ ሰነዶችና ሌሎች በርካታ ማስረጃዎችም ተይዟል። የጸረ ሽብር ግብረ ኃይሉ እንዳመለከተው በተጠርጣሪዎቹ ላይ የወንጀል ምርመራ ተጀምሯል። ለህዝቡ በየጊዜው እናሳወቃለን ብሏል መግለጫው።